በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ በተጠናከረ መልኩ ዘመቻ በማካሄድ የአማራን ፋኖችን አጠፋለሁ በሚል ዘመቻ የከፈተው የአብይ አህመድ ጦር በተለያዩ የአማራ አካባቢዎች ሰፊ ጥቃት ከፍቷል። እንግዲህ እንደምንሰማው ከሆነ በእናንተም በኩል የሚደረገው የመልሶ ማጥቃት እርምጃ ውጤት እያስገኘ ነው። በእናንተ አካባቢ ምን አለ ሰሞኑን?
በአማራ ፋኖ ሸዋ ጠቅላይ ግዛት የሚመራው መርሐቤቴ አውራጃ አጼ ዳዊት ክፍለ ጦር በሚዳሬማ በነሐሴ 5 ሚዳሬማ ከተማ ዙሪያ እንግዲህ ቀስተነህ ብርጌድ ከዚህ በፊት በርካታ ጀግንነት ጀብዶችን ሲፈጽም መክረሙ ይታወቃል። እነዚህ የቀስተነህ ብርጌድ አናብስቶች በአሸባሪው አራዊት ሰራዊት ላይ በነሐሴ 5 2016 ዓመተ ምህረት ከሰዓት 12 ሰዓት ጀምሮ የጠላት ኃይል ላይ የተጠናከረ እርምጃ መውሰዳቸው ይታወሳል። በዚህ አውደ ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር በግርማ ፈሌ በአርበኛ ግርማ ፈሌ የሚመራው ቀስተነህ ብርጌድ እና እንዲሁም በደራ ዙሪያ ደራ አካባቢ ላይ የሚንቀሳቀሰው አርበኛ ወይም አሳምነው ጽጌ ብርጌድ በአርበኛ ፋኖ ስለሺ አበሬ የሚመራው የአሳምነው ጽጌ ብርጌድ ታደለ ሻለቃ እንዲሁም የአማራ ፋኖ ወሎ እዝ የንጉስ ሚካኤል ጦር የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ ሻለቃ አንድና በቶ ብርጌድ ሻለቃ አንድ እንዲሁም የተሳተፉበት አውደ ውጊያ ነው። ሬማ አካባቢ ላይ ጠላት እንቅስቃሴ ሲያደርግ ከቀኑ 12 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ተኩል ድረስ በተካሄደ አውደ ውጊያ ከጅምሩ ወራሪው ኃይል አማራ ናችሁ በሚል ሰበብ ወይም ውጊያ ልታስተጓጉሉ ነው በሚል ሰበብ አምስት አባላቱን መረሸኑ የመረጃ ምንጮቻችን ከውስጥ አድርሰውናል። ለጊዜው ቁጥራቸው የማይታወቅ አንድ ከፍተኛ አዋጊን ጨምሮ ቁስለኛ ሆነው ሬማ ከተማ ጤና ጣቢያ ገብተው ሕክምና ሲያደርጉ መቆየታቸውን የመረጃ ምንጮቻችን ገልጸውልናል። ሬማ ከተማን የዚህ ስርዓት ወንበር አስጠባቂ ክምችት አድርጎ ከተማዋን አልለቅም ብሎ እንቅስቃሴ እያደረገ የነበረ ቢሆንም በአራቱም አቅጣጫ ወደ ከተማዋ የገባውን የስርዓቱን አገልጋይ ወታደር አራት አቅጣጫ በመክበብ ሬማ ከተማ ላይ በጠላት ሰራዊት ላይ ከፍተኛ የሆነ ኪሳራ ደርሷል ማለት ነው። እንግዲህ ይሄ የሆነው በነሐሴ 5 ነው። በቀጣይ ደግሞ ነሐሴ 7 2016 ዓመተ ምህረት አጼ ዳዊት ክፍለ ጦር ቀስተነህ ብርጌድ በዚሁ በሚዳ ሬማ አካባቢ ላይ ከፍተኛ የሆነ እንቅስቃሴ አድርጎ ነበረ። ጠላት ሬማ ላይ አንድ ባንዳ ሚኒሻ በቀስተነህ ብርጌድ በጀግኖቹ ቀስተነህ ብርጌድ አባላት በመያዝ እዛው ሬማ ከተማ ላይ እንቅስቃሴ ሲያደርግ የነበረውን የጠላት ባንዳ ረሽነውታል። ከረሸኑት በኋላ እንግዲህ ወንድሙ ሚዳ መራኛ ከተማ ላይ ባለስልጣን ነው። የዚህ የባንዳው ወንድም ሚዳ ሬማ ከተማ ላይ ባለስልጣን ነው። እንግዲህ ከሚዳ ከተማ ወደ ሬማ መጥቶ የቀብር ስነ ስርዓቱን የወንድሙን የቀብር ስነ ስርዓት ለመፈጸም በአራት አይሱዚ እና ከዛ በላይ የሆነ የመከላከያ ክምችት ይዞ ወደ ሬማ ከተማ ገብቶ ነበር። ሬማ ከተማ ገብቶ የጠላት ኃይል ይህንን ስርዓተ ቀብር የወንድሙን የባንዳውን ወንድሙን ስርዓተ ቀብር አድርጎ ወደ ሚዳ መራኛ ከተማ እንቅስቃሴ በሚያደርግ ሰዓት ጨለሚት የምትባል ቦታ ላይ የአጼ ዳዊት ክፍለ ጦር ቀስተነህ ብርጌድ ሻለቃ አንድ ደፈጣ በማድረግ እንግዲህ አራቱንም አይሱዚ ከጥቅም ውጪ አድርገውታል። አራቱም አይሱዚ ላይ ያለው የጠላት ኃይል ሙሉ በሙሉ ሙትና ቁስለኛ ሆኗል። እንግዲህ ሚዳ መራኛ ከተማ ላይ ያለው ሆስፒታል መረጃ ምንጮቻችን እንደገለጹልን ከሆነ በርካታ ቁስለኛ በሚዳ መራኛ ከተማ ሆስፒታል ሲታከም የነበረ መሆኑንና በርካታ ሙት እዛ አካባቢ ላይ ክምችት እንዳደረጉና በጅምላ እንደቀበሩ የመረጃ ምንጮቻችን ገልጸውልናል። ነሐሴ 7 በጣርማ በርና በመዘዞ መካከል የሚገኝ ቦታ አለ። ልዩ ስሙ በልበላ ወይም ፍየል ግንባር የሚባል አሞራው ገብርኤል የሚባል አካባቢ ጠላት ወደ መዘዞ እንቅስቃሴ ያደረገ ቢሆንም ደፈጣ በማድረግ ራምቦ ብርጌድ ሚኒሊክ ሻለቃ አርበኛ መሐመድ ቢሆነ ክፍለ ጦር ስር የሚገኝ ነው። በጠላት ላይ ከፍተኛ የሆነ ኪሳራ በማድረግ በየቦታው ላይ በርካታ የሆነ የጠላት ኃይል ሙት ሆኖ በዚህ አካባቢ ላይ ያለው የገበሬ ማህበረሰብ ለመቅበር እስከሚቸገር ድረስ ሰላ ድንጋይ ገብቶ መሽጎ የነበረውን ጠላት እንኩትኩቱን በማውጣት ረገድ የራሳቸውን ታሪክ እየጻፉ ያሉ የጦር ጠበብቶች አሉ። ዛሬ ሰላ ድንጋይ ላይ ገብተው ጠላት መሽጎ ባለበት ቦታ ላይ ድባቅ በመምታት በርካታውን ሙት በማድረግ በርካታውን ቁስለኛ በማድረግ እንግዲህ ጠላት ፈርጦ እንዲሮጥና ከተማውን እንዲቆጣጠሩት ሆኗል። በደብረ ሲናና ጣርማበር ወረዳ ጣርማበር ከተማ ላይ ጠላት መሽጎ የነበረበት ቦታ ላይ ከሌሊቱ 11 ሰዓት ጀምሮ እስከ ቀኑ 6 ሰዓት ድረስ ከፍተኛ የሆነ ውጊያ ተደርጓል። እንግዲህ ደብረ ሲና ላይ መሽጎ ያለበት ካምፕ ላይ በመሄድ በመክበብ ጠላትን ሙሉ በሙሉ ተደምስሷል ማለት ይቻላል። እንግዲህ እዛ ካምፕ ላይ ከተደመሰሰው ጠላት የተገኘ ምርኮ አለ። በርካታ የነፍስ ወከፍ ጥርጥር እንዲሁም ጥቁር ልሙጥ መሳሪያ፣ በርካታ ተተኳሽ እንዲሁም ጠላት እንግዲህ ተተኳሽና እንግዲህ እናስታጥቄ ብለናቸዋል። ካስታጥቄም አልፈው መግቤ እያልናቸው ነው። በርካታ የሬሽን ግብአትም ጭምር ተማርከዋል። ደስ በሚል ሁኔታ የዛሬው ውሎ በጣርማበርና ደብረሲና እንዲሁም ተላ ድንጋይ ላይ ጠላት መሽጎ በነበረበት ቦታ ላይ እንቅስቃሴ አድርገን በመምታት አደብ በማስገዛት ብቻ ሳይሆን ግብአተ መሬቱን በመፈጸም ረገድ አይተኬ ሚናቸውን ተጫወቱ መሆኑን እንደገና update በማድረግ በርካታ ቦታዎችን ወረራ ለመፈጸም ጥረት ያደረገ ቢሆንም አሁንም አልተሳካለትም። ሌላው ወደ ሴና አንጾኪያ ወረዳ ሳልፍ እንግዲህ በዚህ ወረዳ ላይ አስቴጎማ ተራራ ክፍለ ጦር በርካታ እንቅስቃሴዎችን እያደረገ በግሴ አካባቢ ላይ እየተንቀሳቀሰ ያለውን የጠላት ኃይልና በአንጾኪያ ገምዛ ወረዳ አካባቢ ላይ እየተንቀሳቀሰ ያለውን ኃይል ከፍተኛ የሆነ ኪሳራ በማድረስ እንዲሁም የደፈጣ ጥቃቶችን ወይም እንዲሁም በመሸገበት የካምፕ ላይ በመሄድ ጥቃት በማድረስ ረገድ እንዲሁም በዛ አካባቢ ላይ ለልዩ ዞኑ አዋሳኝ በመሆኑ የተነሳ ኦነግ ሸኔም በዛ አካባቢ እንቅስቃሴ በማድረግ እንግዲህ እዛ አካባቢ ላይ አማራው ማህበረሰብ ላይ ጥቃት በመፈጸም ከዚህ በፊት በርካታ ኪሳራዎችን በማህበረሰቡ ላይ ሲያደርጉ መቆየቱ ይታወሳል። ይህ ክፍለ ጦር ከተመሰረተ በኋላ ግን ይህ ጥቃት 100% ቀንሷል። የጠላት ኃይል እንቅስቃሴ ባደረገባቸው አጋጣሚዎች ሁሉ እየተመታ እየተማረከ ውርደቱን እየተከናነበ ወደኋላ የሚመለስበት አጋጣሚ ነው ያለው። በዛሬው ዕለትም ከዚህ በፊት በነሐሴ 7 እና ነሐሴ 6 ግቻ አካባቢ ላይ አስቴጎማ ተራራ ክፍለ ጦር ግራራምባ አካባቢ ላይ ጠላት እንቅስቃሴ ሲያደርግ እንደነበረ ይታወሳል። ግራራምባና ደል ከደጋጋ አልብኮ በኩል ወደ ግራራምባ መንዝ ወደ ግሼ እንቅስቃሴ ሲያደርግ ጠላት እንግዲህ በማናለብኝነት የግዛት ማስፋፋት ወረራዎችን ሲያደርግ እንደነበረ ይታወሳል። በዚህ አጋጣሚ የጠላትን እንቅስቃሴ በመግታት ረገድ አስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ እንዲሁም ፊት አውራሪ ገበየሁ ወይም አባጎራው ብርጌድ እዛ አካባቢ ላይ ደፈጣ በማድረግ ጠላትን የገባበት ገብቶ እየገረፉ ወደ ደጋጋ ወደ መጣበት አልብኮ ወደ ጠላት መመሸጊያ ቦታ የሆነችው አልብኮ ከተማ ፈርጥጦ እዛው የነበረበት ቦታ ላይ እንዲመሽግ አድርገውታል። በዚያ ወደ ውጊያም ጠላት ከፍተኛ የሆነ ኪሳራ ደርሶበታል። በድጋሚ በዛሬው ዕለት ወደ ግሴ እንቅስቃሴ ሊያደርግ የነበረው ከአንጾኪያ ገምዛ ወረዳ ከከተማዋ ከመኮይ ከተማ ወደ ሴራቤል እንቅስቃሴ ሲያደርግ መቅደሳ ወይም አጋንችት ወረቃ የምትባል ልዩ ስሟ አጋንችት ወረቃ የምትባል ቦታ ላይ ደፈጣ በማድረግ አስቴጎማ ተራራ ክፍለ ጦር ፊታውራሪ ገበየሁ ብርጌድ በጠላት ላይ ከፍተኛ የሆነ ኪሳራ አድርሰዋል። በዚያ አካባቢ ላይ በደረሰበት የደፈጣ ጥቃት ጠላት ድንጋጤ ውስጥ የገባ ሲሆን በዚህ ጥቃት ብስጭት የአካባቢውን ማህበረሰብ ሀብት ንብረት በማውደም በየገበሬው ቤት እየገባ በርካታ ሀብት ንብረቶችን በማውደም እንዲሁም እዛ አካባቢ ላይ የቆሙ ባጃጆችንም ጭምር ከ3 እና ከ4 ያላነሱ የንጹሃን መገልገያ የሆኑ የተሽከርካሪ የሶስት እግር ተሽከርካሪ ባጃጆችን ሙሉ በሙሉ አቃጥሏቸዋል። ነገ ከነገ ወዲያ በቪዲዮና በፎቶ ይዘን የምንወጣ ነው የሚሆነው። እንግዲህ አጠቃላይ የጠላት ኃይል በአራቱም የአማራ አጽመረቶች እንቅስቃሴ በስፋት እንቅስቃሴ እያደረገ ይገኛል። ነገር ግን በገባባቸው ቦታዎች ሁሉ ጎንደር፣ ጎጃም፣ ወሎ ላይ ድባቅ እየተመታ በርካታው እየተማረከ በርካታው ሙት እየሆነ በርካታው ደግሞ ቁስለኛ እየሆነ እንግዲህ አዲስ ምልምል ተመራቂ የዚህ ስርዓት ወንበር አስጠባቂ ወደ የጠቅላይ ግዛቱ እየገባ እንደሆነ መረጃው አለን። ነገር ግን ገብቶ አይወጣም።
ሻለቃ አበበ፣ እንደ አጠቃላይ አሁን ለመስከረም 15 ቀጠሮ የተያዘበት ጉዳይ እንደሆነ ይታወቃል። አሁን ዛሬም በተለያዩ አካባቢዎች ድል ቀንቶኛል በሚል ለምሳሌ በጎጃምም እንዲሁም በሸዋም እንደዚሁ ድል ቀንቶኛል ብሎ ዜና ማውጣትም ጀምሯል። ህብረተሰቡ ሁሉን ነገር እየተረዳ ነው ያለው። አሁን ባህር ዳር ቀለበት ውስጥ ነው ያለችው። ብዙ ቦታዎች በጎንደር በቁጥጥር ስር ገብተዋል። እንደው ሻለቃ አበበ ወዴት ሊያመራ ይችላል አጠቃላይ ሁኔታው? እናንተም ያው በተለያየ መዋቅር ውስጥም ብትሆኑ በግራም በቀኝም ያላችሁት በየፊናችሁ ድል እየቀናችሁ ነውና ወዴት ያመራል? ምንስ ነው የሚጠበቀው? ህዝቡስ ምን ያድርግ?
አመሰግናለሁ መሳይ። እንግዲህ ይህ ስርዓት የቀነ ቀጠሮችን በማሳወቅ ረገድ ለበርካታ በየዘርፉ ላሉ የጋዜጠኛ የሙያ ባለቤቶች ወይም ለሪፖርተሮች የሰለቸ ነው። እኛማ እንዴት ሰምተኑ ሰምተኑ ወደፊትም የምንሰማው ነው የሚሆነው። ግብአተ መሬቱን እስከ መጨረሻው ድረስ እስከምንፈጽምለት ድረስ ይህንን የቀነ ቀጠሮ ኑዛዜውን ነገም እንደማይደግመው ምንም ዋስትና የለም፣ ይደግመዋል። እኛም እንግዲህ ጆሮን አትማ አይባልም፣ እየሰማን እያዳመጥ ነው። ይመጣል፣ እዚሁ ይቀራል፣ አይመለስም። እንደ ድል ሆኖ የተረፈው ፈርጥጦ ሊመለስ ይችላል እንጂ በፍጹም እኛ ምድር ላይ ገብቶ ግብአተ መሬቱ ሳይፈጸምለት የሚመለስ የጠላት ኃይል አይኖርም። እንግዲህ ድል ቀንቶናል የሚሉ ምክሮችን ለበርካታ ጊዜያት ያስመዘግብ መቆየቱ ይታወቃል። ከዚህ በፊት በወያኔ ግዛት ማስፋፋት ወረራ ጊዜም ደምስሰነዋል፣ አጥፍተናቸዋል፣ እንደ ጉም በትነናቸዋል፣ አመድ ናቸው፣ ዱቄት ናቸው የሚሉ ሙሾችን እንግዲህ ከዚህ ስርዓት የተማርነው ነው። እንግዲህ በድጋሜ እኛንም ዱቄት እንደ ዱቄት በትነናቸዋል ማለቱም አይቀርም። እንግዲህ እንደ ዱቄት የተበተነው ይህ ስርዓት ስሙን ገልብጦ ድል ቀንቶናል፣ በትነናቸዋል፣ ደምስሰናቸዋል የሚሉ ሙሾችን ለማህበረሰቡ የውሸት ፕሮፓጋንዳ መንዛቱ አይቀርም። ነገር ግን አጥፍተናቸዋል ሲል አለ፣ ገፍተናቸዋል ሲል አልገፋንም፣ ገለናቸዋል ሲል ተኩሶም አልገደለንም። ይልቁንስ በርካታ የወንበር አስጠባቂ ባንዳ ቅጥረኛ ወታደሮችን እያስጨረሳቸው ያለበት ሁኔታ ነው ያለ። እንግዲህ ያ አፈቀላጤ ስርዓት እንግዲህ አብይ አህመድ የምንለው አፈቀላጤ አመድ አድርገናቸዋል፣ ጉም ናቸው፣ አይጨበጡም፣ አጥፍተናቸዋል የሚል ሙሾውን በቀጣይ እንደሚተነፍሰው ምንም ጥርጥር የለኝም። ነገር ግን እየተበተነ ያለው፣ እየተበላ ያለው፣ እየተመታ ያለው እሱ ነው። ድል ቀንቶናል የሚለው ውሸቱን ነው። ይልቁንስ በበርካታ ቦታዎች ላይ እንደ አማራ ፋኖ በአራቱም የአማራ አጽመ ርስቶች ላይ በርካታ ተጋድሎች እየተደረጉ ያለበት ሁኔታ ነው ያለ። በእነዚህ የታሪክ የትግል ተጋድሎዎች ላይ በርካታ የሆኑ እንግዲህ ለተተኪው ትውልድ የሚበቁ የታሪክ የትግል አውዶች እየተካሄዱ ያለበት ሁኔታ ነው ያለ። በአመርቂ ሁኔታ ውጤታማ በሆነ መልኩ ጠላት ላይ ከፍተኛ የሆነ ኪሳራ እየደረሰበት ያለበት ሁኔታ እንዳለ በተለያየ ቦታ ያሉ የመረጃ ምንጮቻችን ያደርሱናል። ከዛም አልፎ ተርፎ ከአራቱም አጽመ ርስት የፋኖ አደረጃጀቶች እንዲሁም መሪዎች ጋር ንግግር እናደርጋለን። በጎንደር፣ በወሎ፣ በጎጃም እንዲሁም ሸዋ ካሉ ውድ አርበኛ ታጋይ ወንድሞቻችን ጋር ንግግር እናደርጋለን። በዚህም አካባቢ ላይ እንግዲህ ሁሉም ቦታ ተደራሽ መሆን ባይቻልም በርካታ የትግል አጋሮች አርበኞች እየተዋደቁ ያለበት ሁኔታ ነው ያለ። አንድም ቦታ ላይ ድል የቀናው የለም። ድል ቀንቶኛል የሚለው የዚህ ስርዓት የሙሾ ወይም የጊዜ ማራዘሚያ የሙሾ ታብሌት የሚረጨው በማህበረሰቡ ላይ እንግዲህ ወንበሬን አስጠብቄ እቆያለሁ የሚል ቀቢጸ ተስፋ እምነት ስላለው እንጂ እውነት ለማህበረሰቡ ይጠቅማል ብሎ እንደማያስብ ተስፋ አድርጋለሁ። ይህን ቀቢጸ ተስፋነቱን ይዞ ይቀጥላል እንጂ እኛም ከዚህ የድል ግስጋሴያችን ሊገድበን የሚችል አንዳችም ምድራዊ ኃይል እንደማይኖር መግለጽ እወዳለሁኝ።